ይሄ እንዴት ሊሆን ይችላል? ይሄ እውነት ነው ወይ? እንዴት እየሆነ ነው?
ውስጤ መፍራትና መደናገጥ ጀመረ።
ራስህን አሸንፎ መውጣትህ ትንሽ አስደንቆኛል።
የተደበላለቀ ስሜት ነበር የተሰማኝ በጊዜው፣ ሀዘንም ግራ መጋባትም ውስጥ ነበርና።
Alright my people, ኪምቤ ፊዳ የመጀመሪያ ዩቲዩብ ቪዲዮ ነው። So ዛሬ family ላስተዋውቃችሁና ትጀምራላችሁ ማለት ነው። ይህንን ዩቲዩብ channel ኤን subscribe እያደረጋችሁ፣ ይሄ the first video ነው። ከዚህ በኋላ full interview podcast ላይ ያቀርባቸዋለሁ። እያንዳንዳቸው ራሳቸውን ያስተዋውቁ።
እኔ ዘማሪ አማረች እሳቱ እባላለሁ። የባቢ እናት ነኝ።
እሺ፣ እርሶስ?
እኔ አገልጋይ በቀለ ባበረ እባላለሁ። የባቢ የበረከት በቀለ አባት ነኝ።
እሺ፣ እርሶስ?
ሰላም፣ እንዴት ናችሁ? እኔ ሲስተር በጸጋ በቀለ እባላለሁ። የባቢ እህት ነኝ።
እሺ፣ አንቺስ?
እሷ በማለት
አማኑኤል ደምሴ እባላለሁ። የበረከት ወንድም።
አንቺስ? Alright፣ ቴቴ ነው የቤት ስሟ። So ቴቴን መጀመሪያ እንጠይቃለን። መጀመሪያ የኔን ቪዲዮዎች ስታይ ምንድን ነበር react፣ ምንድን ነበር የተሰማሽ ወይም ደግሞ ምንድን ነበር ያሰብሽው?
መጀመሪያ ቪዲዮይን ሳይ እኔ መጀመሪያ ይፈራ ነበር። ይሄ እንዴት ሊሆን ይችላል? ይሄ እውነት ነው ወይ? እንዴት እየሆነ ነው? ምን እየተሰራ ነው? እያልኩ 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 መካከል ላይ ሲደርስ በቃ ደስታዬ ሙሉ ሆነ። የኔን ጭንቀቴን እግዚአብሔር ወሰደ፣ ለሰው ሁሉ አካፈለ። ዛሬ በረከት እንደ ስሙ በረከት ሆኖ አገኘው። በጣም ደስ ብሎኛል። በእግዚአብሔር በጣም ደስተኛ ነኝ።
Alright፣ እሺ ጋሼስ መጀመሪያ የኔን ቪዲዮ ስታይ ምንድን ነበር react ያደረገው?
እኔ መጀመሪያ ቪዲዮውን ሳይ ያው ጉዳዩን አስቀድሞ ለጌታ አሳልፌ ስለሰጠው፣ ከኛ አቅም በላይ ከመሆኑ የተነሳ ለጌታ አሳልፌ ስለሰጠው፣ ያው ማሁኛም መላ ስለጠፋብን ጌታ ይችላል የሚል እምነት በልቤ ስለነበረ ብዙ አልተደናገጥኩም። ትንሽ እየቆየ ሲመጣ አንዳንድ ተጨማሪ ቪዲዮዎች ሲጨማመሩ ውስጤ መፍራትና መደናገጥ ጀመረ። ከዛ ደግሞ በተለይም የባቢ ወይ የበረከት እምነቱ አድጎ ታላላቅ መንፈሳዊ ቃላቶችን በተለይ ልቤን ነካው። እምነት ባያድነንም ይጨምራል የሚለውን ቃል ተጠቅሞ የሰጠው እንትን ብዙ በውስጤ ያሉ ስጋቶችን ሁሉ አስወገደልኝ። እግዚአብሔር ታላቅ ስራ እየሰራ እንደሆነ፣ ሊሰራ እንደጀመረ ተሰማኝ። በጣም ከፍተኛ ደስታ ነው ተሰማኝ። ክብር ለእግዚአብሔር ይሁን።
እሺ፣ እርሶስ መጀመሪያ የኔ ቪዲዮ መች ነው ያየሽው?
ትንሽ ዘግየት ብዬ ነው ያየሁት። ግን ያው ትንሽ ምንድን ነው የተሰማኝ፣ ያው እንትን ራስህን አሸንፎ መውጣትህ ትንሽ አስደንቆኛል። ግን ከዛ በኋላ እንዴት ነው የሚሆነው ብዬ ደወልኩኝ። ከዛ በኋላ ያንተን ሀሳብህን ራስህን ማሸነፍህን፣ ከዛ ከዚህ በኋላ ነፃነት ፈልጋለሁ፣ confident መሆን አለብኝ፣ ያለፈው ጊዜ መብቃት አለበት የሚለውን ነገር ስለሰማው እንደዛ ነው የተሰማኝ።
Alright፣ እርሶስ?
እኔ የመጀመሪያን ቪዲዮ ያየሁት መጀመሪያ post ባደረገበት ቀን ነበር እና የተደበላለቀ ስሜት ነበር የተሰማኝ በጊዜው፣ ደስታም ሀዘንም ግራ መጋባትም ውስጥ ነበርና ቪዲዮዎቹ ሌሎችም የተሰሩ የተደጋገመ በሄደ ሰዓት ያው በረከት ከራሱም አልፎ ለሌሎችም መኖር እንደጀመረ ነው የተረዳሁት እና በዛ በጣም ነው ደስ ያለኝም የኮራሁት።
Alright, so እንግዲህ ይሄ just first reaction ኣቸውን ነው የጠየቅኳቸውና አሁን በራሴ ፖድካስት እዚህ ዩቲዩብ ቻናል ላይ ተመልሼ እመጣለሁ። እነሱን የመጀመሪያ እንግዳዎች አድርጌ አቀርባቸዋለሁ። So ይህንን ዩቲዩብ channel subscribe ያላደረጋችሁ subscribe አድርጉ። አሁንም እኔን ደግሞ በየትኛውም social media ኪምቤ ፊዳ በሚል ታገኙኛላችሁ። በዚህ አጋጣሚ by the way ኪምቤ ፊዳ የሚለውን maybe ትርጉሙን እነሱም ላያውቁት ይችላሉ፣ ግን ልጠይቃቸውና ኪምቤ ፊዳ ማለት ምን ማለት ይመስልሻል? እኔን አሁን social media ላይ የሚያውቁኝ ኪምቤ ፊዳ በሚል ነው። ትርጉሙ ምን ማለት ይመስልሻል?
እኔ አንተ እንደገለጽክ በ social media አንተ እንደገለጽክ ነው የሰማሁትና እዚህ የፎቶ ቤት፣ ይሄ የቀረጻ ቤት ስትከፍት የሰጣው ይሄ ኪማስ ከሚል ነገር ጋር አያይዛ ኪማሶ ደግሞ ማለት አንተ በረከት ነህ የሚል ነገር ጋር አያይዘ እንደሰራህና ስሙን እንዳወጣ ይነግራልና እና እኔም በ social media ነው የሰማሁትና ልክ ከዛ ጋር ነው ያያያዝኩትና የሰማሁት።
Okay ጋሼ፣ ከዛ በፊት ታውቅ ነበር ኪምቤፊዳ ትርጉሙን?
ኪምቢፍዳ ከሁለት ቃላት ተጨምቆ እንደ abbreviation የተወሰደ፣ ምህጻረ ቃል የተወሰደ እንደሆነ እረዳለሁ። ኪም የሚለው ኪማስ የሚለውን ኪማስ Pictures በሚለው ፎቶ ቤት ሲከፈት የተለያዩ ስሞችን እኔም ሳቀርብ አይ ይሄንን ነው፣ በራእይ ነው በዓላማ ነው ብለህ ኪማስ የምትል የእግዚአብሔር እኔ ራሴ የእግዚአብሔር በረከት ነኝ፣ ይሄንን ነው የሚቀበለው ብለህ እና defend ስታደርገኝ ተቀብዬ እሺ አንተ ወደድከው ይሁን ብዬዋለሁ። ከዛ ደግሞ አሁን ይሄንን social media ላይ ኪማስ ብለህ ኪም ቢፍዳ የሚለውን ኪማስ ከሚለው ቆርጠ ኪም የሚለውን ወስደ ቢፍዳ ደግሞ በአንተ ላይ ስትወለድ የተፈጠረውን ይህንን በሽታ ሊበለው ይህንን ችግር ቢፍዳ የሚለው ቃል medical word ስለሆነ ብዙ አላቅም፣ ግን የሆነ ጭላንጭል ሰምቻለሁ። ድፍን ነበር ለኔ። ስለዚህ ቢፍዳ የሚለውን ቃል ይሄ በእኔ ላይ የደረሰብኝ በሽታ ለበረከት ይሆናል በሚል ጨምቄ ጨፍልቀ እንዳስቀመጥክ ነው የተረዳሁትና ይሄ ደግሞ ለእኔ ትልቅ መልእክት የያዘ ስያሜ ስለሆነ በጣም ደስ ብሎኛል። ጌታ ይባርክ።
አሜን። እሺ፣ አንተ ታውቅ ነበረ ኪምቤፊዳ ትርጉም?
ኪምቤፊዳ ያው መጀመሪያ እንደሰማሁት ለመረዳት ችያለሁ። ምክንያቱም ያው ከሁለት ቃላቶች የመጣ ነው። ኪም የሚለው ያው ኪማስ የሚለውን የመጣው በአካባቢያዊ በሆነ ቋንቋ ኪማስ የሚለው በእኛ በዚህ አካባቢ ባለው ቋንቋ የእግዚአብሔር በረከት፣ የአንተ በረከት ወይም የእግዚአብሔር በረከት የሚል ቃል እንደሆነና ቤፊዳ የሚለው ደግሞ ተሸክሞ ያለው የህመሙ አይነት በእንግሊዝኛ ቋንቋ በጤና ቋንቋ የሚገለጽበት መገለጫ ሆኖ ሳለ የእግዚአብሔር በረከቱንና ያለውን ቤፊዳ የሚለውን ህመም በእግዚአብሔር በረከት ተቀይሮ እንዳለ ነው።
Thank you በጣም፣ thank you በጣም። So እንግዲህ ኪምቤፊዳ ከዚህ በኋላ ትልቅ ነገር ይሆናል። እንግዲህ ከዚህ በኋላ በትልቅ ነገር እመጣለሁ። So አሁንም በድጋሚ ይህንን YouTube channel subscribe አድርጉ and community የተወሰነ ይደግና አሁን ከትንሽ ጊዜ በኋላ የራሴን ፖድካስት ይዤላችሁ ቀርባለሁ። Almost ወር ባልሞላ ጊዜ ውስጥ ይዤላችሁ ቀርባለሁ። እስከዛ ከታች ያለውን like button እየነካችሁ subscribe እያደረጋችሁ ጠብቁ። Thank you።
ተስፋ አልቆርጥም ባንተ ጌታ፣